ስሜ ሙሉ አዳሙ ይባላለሁ። የመጣው ከሆሮ ጉድሩ ወለጋ ሻምቡ ከተማ ነው። እኔ ዛሬ እግዚአብሔር ረድቶኝ ከሁሉ ከስንት ችግር ከስንት መከራ እግዚአብሔርን ጠርቼ የእሱን ዝና ልመሰክርነት ዛሬ ለፊቱ ያቆመኝ እግዚአብሔር ክብር ምስጋና ለዘላለሙ ይሁንለት። ስለዚህ እኔ ዛሬ ሊመሰክር እዚህ የመጣሁት ከዚህም በፊት ታች አምና የካንሰር ድንገት ልጄ ታማብኝ ይዤ ወደ ጳውሎስ ሆስፒታል መጣው። በዛው ልጄን አስታምሜ ስገባ ከዛ ወዲህ እኔ ደግሞ ሲታይ የካንሰር በሽታ አለብሽ አሉኝ። አይ እኔ በሽተኛ አይደለሁም፣ እኔ ደህና ነኝ፣ እንዴት ካንሰር አለብኝ ብዬ አለቀስኩ። የጡት ካንሰር። ከዛ እኔ አልጋ ትይዣለሽ አሉኝ። እኔ አልጋ አልይዝም ብዬ አለቀስኩና ወጣው። ከዛ አንድ sister ወጣችኝና ከኔ ጋ አይ አታለቅሺ፣ አይ ይሄንን እዚህ ጋር ካላመንሽ ሌላ ቦታ ገንዘብ ካለሽ መሄድ ትችላለሽ አለችኝ። እሺ ብዬ ተረጋጋውና ወደ United Vision ሄድኩኝ። እዛም መራችኝ። እዛም ተመረመርኩ። እዛም እንደገና ያኛውን ውጤት ደብቄ እዛም በአዲስ ስመረመር እንደዚህ አሉኝ። እሱንም ይዤ ገባው። አልጋ አልያዝኩም። አሁንም ተመልሼ በሶስተኛው ሌላ ቦታ ሄድኩኝ። እዛም እንደዚህ አሉኝ። በሶስተኛ ላይ እግዚአብሔር ያንተ ፍቃድ ከሆነ አንተ የልጆቼ ያለ አባት አሳድጌ አሁንም ልጆቼን ያለ እናት የምታስቀር ከሆነ እንደ ፍቃድ ይሁን አርግ አልኩኝና።
ሶስት ቦታ ስትሄጂ የጡት ካንሰር ነው አለ ያሉሽ?
አዎ፣ ሶስቱም ቦታ ስሄድ የጡት ካንሰር ነው፣ ኦፕራሲዮን ትሆኛለሽ አሉኝ። እሺ ብዬ ገባሁበት። ግል ጋ ሆንኩኝ። ግል ሐኪም ቤት ኦፕራሲዮን ሆንኩኝ። ከዛ በሳምንቱ በ2 ወሩ ወደ ጥቁር አንበሳ ቀጠሮ ይዤ ወደዛ ላኩኝ። እስከ 4 ወር chemo ተመላልሼ እየወሰድኩ ነበረ። ደሜ በየሳምንቱ በየ3 ሳምንቱ ስመረመር አሁንም አለበት ይላል። አሁንም ነጭ ደም ሴልሽ አልቋል ይሉኛል። በመድኃኒት ላይ መድኃኒት እየጨመሩልኝ እኔ 3 ወር ሙሉ ያለ ምንም እህል ተሰቃይቼ ቆየው።
ማለት ኦፕሬሽንም ከተደረግሽ በኋላ ጥቁር አንበሳ ወደ ጥቁር አንበሳ ሲልኩሽ ካንሰር እንዳለ ነው የነገሩሽ?
አዎ፣ ካንሰር እንዳለ ነው። ካንሰር መኖሩ እዚህ ጋር እዚህ ግልም እዛ ጳውሎስም ተነግሮኛል። እዛ ግን ለ chemo ነው፣ chemo እንዲወስድ ነው ወደዛ ላኩኝ። Chemo ሲወስድም አሁንም ደም ውስጥ አለ፣ ካንሰሩ ሰደርካ አለው፣ አንደኛ ደረጃ ላይ ነው፣ ወደ ሁለተኛም አልተራመደም አሉኝ። እሺ አልኩኝ። ከዛ 3 ሳምንት ሙሉ እስከ 3 ሳምንት 4 ወር ሙሉ chemo ወሰድኩ። ከ4 ወር በኋላ ደግሞ ሌላ መድኃኒት በ3 ወር የሚመጣው መድኃኒት ሰጡኝ። እሺ ብዬ መጣው። እሱን እያለው እኔ ቤት ቁጭ ብዬም የእነሱን መድኃኒት አልፈልግም፣ ይሄንን እጠጣለሁ። እግዚአብሔር መድኃኒት ነው። እግዚአብሔር ለእኔ መዳኛዬ ነው። ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ፣ ኢየሱስ፣ ሃሌሉያ አባ፣ ሃሌሉያ። ስሚ በሰማይ በዙፋን ላይ ክብር ይሁንልህ። እግዚአብሔርን አመሰግናለሁ። እግዚአብሔር ለእኔ መዳኛዬ ነው። እግዚአብሔር ለእኔ መድኃኒቴ ነው። የዶክተሮቹንም መድኃኒት አልተጠቀምኩም። እኔ ይሄንን እጠጣለሁ፣ በቁስሌ ላይም ይሄንን እቀባለሁ። ግን እግዚአብሔር ሲቀባ እዚህ ከ church ቁጭ ብዬ ከቤቴ ከዚህ ሲገባ ከ3 ወሩ ቀጠሮ በኋላ ቤቴን ገባሁኝና Jesus TV ን ይከታተላለሁ። ከዚህም በፊት Jesus TV መጥቼ ቦታውን አጥቼ ተዘዋዝሬ ገባሁ። ቁጭ ብዬ ግን ቤት እግዚአብሔር ሆይ መቼ እንደ ሰው እኔንም በቤት ታቆምነኝና ለምስክርነት ታበቃኛለህ እያልኩ ከዚህ ሲጸለይ እኔ ደግሞ ውሃና ዘይት ይዤ ቤቴ ተንበርክኬ እጸልያለሁ። ብዙ ችግር አለብኝ። ለዛ ስጸልይ ስጸልይ እግዚአብሔር በቀኑ ደረሰልኝ። እግዚአብሔር በቀኑ ጠራኝ። እግዚአብሔር ጠራኝ። እግዚአብሔር ክብሩ ይስፋ። ሃሌሉያ።
እዛ እኔ እዛ ቁጭ ብዬ እያየው አንድ ልጅ አለች በፊት ያላመነች። እኔ ቀጠሮዬ ከ Jesus TV ው በታህሳስ ውስጥ ይሄንን ሲናገር ስትከታተል ልጅቷ አየችና እናቴ ይሄንን Jesus TV ሂጂ እግዚአብሔር ይፈውስሻል አለችኝ።
ታህሳስ ውስጥ ማለት የእግዚአብሔር ሰው ነቢይ ኤርሚያ ለ5,000 ሰዎች በተለያየ ችግር ላለባቸው ሰዎች ጸሎት ሊያደርግ አዋጅ ሲታወጅ በ Jesus TV በነበረበት ጊዜ ነው የተከታተልሽው?
አዎ፣ እዛን ጊዜ ነው የተከታተልኩት። ከ26 ጀምሮ ይሄኛው ስራ ላይ ይውላል የሚለው ወሬ ሰማሁኝና ልጄ አገፋፋችኝ። እኔ ግን ለመምጣትም ፍላጎት አልነበረኝም። እንዴት አድርጌ ሳምንት ቀጠሮ አለኝ፣ ይሄንን ደግሞ እንዴት አድርጌ እሄዳለሁ አልኩኝ። እሷ ሁለት ልጆች ነው እኔ ያለ አባት ያሳደግኩት። አንዷ ልጄ ታማሚ ናት፣ እቺን ይዤ ነው የሚኖረው ሁሌ። አንዷን ደግሞ በዓል እንዴት አድርጌ ብቻሽን ትቼ እሄዳለሁ አልኳት። እኔ ጋር እግዚአብሔር አለ፣ ሂጂ አንቺ ተፈወሺ እንጂ እኔ ምንም አልሆንም አለችኝ። ያለ ፍላጎቴ ያለ ምንም ሀሳብ እሷ ገፋፋችኝና ወጣው።
ያው ያልፈለግሽው ህመሙ ተስፋ አስቆርጦሽ ነው።
አዎ፣ ከእንግዲህ እንደዚህ እኔ ከኔ ጋር የሆኑት እቺ መቼ ትሞታለች እንጂ ጡቷ ተቆርጦ አትኖርም አሉኝ። እኔ ግን በኢየሱስ ክርስቶስም ገና እኖራለሁ ነበረ። እዛች ጫፍ ላይ ቁጭ ብያለሁ። እዛ ቁጭ ብዬ ከዚሁ ነቢዩ ኤርሚያስ መጥቶ አዎ ጸሎት ከዚህ ሲጀምሩ እኔ እዛ ጋር ቁጭ እንዳልኩኝ አላበኝ፣ ወደ ላይ አለኝ። ምን እንዴት እንደሆንኩም አላውቅም። ከዛኛው ይዞ መጡኝና እዚህ ፊት ለፊት ጋር አመጡኝ። እንደ ማስታወክ ነገርም አደረገኝ። በቃ ምን እንዴት እንደሆንኩም አላውቅም። ከዛ ወዲህ ተጸለየልኝ። ለአንድ 30 ደቂቃ ህይወቴንም አላወቅኩም። ከዛ ተነስቼ እዛ ጋር ስሄድ ልብሴ ምን የለም፣ እኔ ጋር ሰው የለም ያለ አንድ ልጇ የማትናገረው በስተቀር። ከዛ እዛ ጋር ቁጭ ብዬ ህይወቴን ካወቅኩ በኋላ እንዲህ ምን ሁኜ ነው ብዬ ሳያቸው ቅድም እዚህ ጋር የሚከብደኝ በቃ ሌላውን ጡቴን ደግሞ እንደ መብላት ያደርገኛል። ይሄኛውንም ልጀምር ነው ወይ እግዚአብሔር እኔን እንደ ፍቃድ ያድርገኝ። ከዛ ከተጸለየልኝ በኋላ እዛ ጋር ቁጭ ብዬ እንዲህ ስል በቃ እንደገና እንደ ተወለደው ሕፃን ሆንኩኝ። ቅድም እንደ ሸክም ይዤ የመጣሁት በቃ ደህና ሆንኩኝ። በፊት ሲጨነቅ አሜን አሜን ሃሌሉያ! ኢየሱስ ያድናል። ኢየሱስ ከሞት ትቢያ ያነሳል። ኢየሱስ ፈዋሽ ነው። ሃሌሉያ! ኢየሱስ ለእኔ ደርሶልኛል። እኔ ዘመዴ አይደለም ደረሰልኝ፣ ወንድሜ እህቴ አይደለም፣ ባሌ አይደለም፣ ኢየሱስ ነው ለእኔ የደረሰልኝ። ኢየሱስ ክብሪ በሰማይ በዙፋን ላይ ይሁንልህ። ከዛ እኔ ተፈውሼ ገባው። አንዷ ከዛ ወዲህ እኔ አንድ ህመም የሚባልም የለኝም። ከዛ በቀጠሮዬ ተመልሼ ስመጣ በቀደም ማለት ነው የነገው ሳምንት በቀጠሮዬ መጥቼ ጥቁር አንበሳ ሄድኩኝና እንደገና ምርመራ ገባው። ለምንድን ነው ምርመራ የምትገቢ? ክትትል ላይ ነሽ፣ ስለዚህ ምርመራ አያስፈልግሽም አሉኝ። አይ እኔ እግዚአብሔር ፈውሶኛልና ድኛለሁ፣ ለምስክርነት ልቆም ስለሆነ እኔ አሁን ወረቀቱን ብቻ ነው የምፈልገው አልኩኝ። ከዛ ዶክተሮቹም ፍላጎት አጡ። ሌላ ዶክተር ጋር ሄድኩኝና ለመንኩኝ። እዛ ካንሰር ታማሚ ጋር የሚሰራ አለ። እሱ ተባበረኝና ሙሉ ምርመራ ገባው። ከዛ ሙሉ ምርመራ ሲገባ ከሰኞ ወደ ሮብ፣ ከሮብ ወደ አርብ ቀጠሮ አበዙ። እሺ ብዬ በትዕግስት ጠበቅኩኝና እነሱ ምርመራዬን ስጨርስ እነሱንም አሁንም እዛ አላመንኩትም። በውስጤ ጥርጣሬ ስላለ አሁን ደግሞ ግል ጋር ሄድኩኝና ሌላ ምርመራ ውስጥ ገባ። ደሜን እንደገና normal ምርመራ ግል ቤት ሄድኩኝና ምርመራ ስገባ normal ነው አሉኝ።
ስለዚህ እግዚአብሔርን እጅግ አድርጌ አመሰግናለሁ። የእግዚአብሔር ቤተሰቦች፣ ከዚህ በሽታ መፈወስ ማለት ላላየው በጣም ቀላል ነው። ግን የሴት ጡት ተቆርጦ ሰው እስከ ዛሬ አመቴ ነው የተቆረጥኩት። እስከ ዛሬ መድረሴን እኔ እግዚአብሔር ምስጋና ክብሩን ጠቅልሎ ይውሰድ።
ክብር ለእግዚአብሔር ይሁን። የመጀመሪያው አለብሽ የተባለችንና ቀጥሎ ደግሞ ነጻ ነሽ የተባለች ወረቀት ይዛልን መታለችና ይሄንን የሚያነብ ባለሙያ፣ የሕክምና ባለሙያ ዶክተሮች ካላችሁ ኑና እስኪ የእግዚአብሔርን ስራ ለጉባኤ ማቅረብ ስላለብን እንድታነቡልን በትህትና እንጠይቃለን። ባለሙያዎች።
እግዚአብሔር የተመሰገነ ይሁን። ይሄ እዚህ ላይ ያለው breast cancer ነው ምለው፣ የጡት ካንሰር ነው ምለው። እዚህ ላይ ምንም የለም፣ normal ነው ምለው diagnose።
የእግዚአብሔር አምላካችን ስም የተባረከ ይሁን። ያው ዶክተር እንዳሉ እዚች ጋር በመጀመሪያ አካባቢ እዚህ ጋር ያለው ያው ሁሉ አጉልተው ነው የጻፉት እና ካንሰሩ እንዳለ የጡት ካንሰር ነው የሚለው። እዛ ቀጥሎ ግን ያው እዚህም ጋር ጎላ ባለ ጽሁፍ ነው የጻፉት፣ ያው normal ነው የሚለው። እስኪ ክብር ለእግዚአብሔር እናምጣ፣ ክብር ለእግዚአብሔር እናምጣ፣ ክብር ለእግዚአብሔር እናምጣ። የእግዚአብሔር ስም የተባረከ ይሁን። ከጡት ካንሰር ነው የተፈወስሽው። ምክንያቱም ካንሰር ብዙ ጊዜ በሆስፒታል ደረጃ ምንም አይነት እንትን የለውም፣ መፍትሄ የለውም እና ይሄንን እግዚአብሔር ታላቅ ስራ ሲሰራልሽ ምን አይነት ስሜት ነው የተሰማሽ?
እኔ ምን የምናገረውም ቃል ያጥረኛል። እግዚአብሔር በዙፋኑ ላይ ክብር ምስጋና ይብዛለት። ክርስቶስ ፈዋሽ ነው። ኢየሱስ ክርስቶስ አዳኝ ነው። ኢየሱስ ያድናል። እኔ ሌላ የምለው ነገር የለኝም። እኔ እንደ ደስታም ይሁን እዛን ቀን ስታመም ነው ያደርኩት። ይሄን ስሰማ ደስታ ይሁን ምን እንደሆነ አላውቅም። ታመምኩ ተመልሼ። ስለዚህ እኔ እግዚአብሔርን እጅግ አድርጌ አመሰግናለሁ። ሌላ የምለው ነገር የለኝም።
ክብር ለእግዚአብሔር ይሁን። እስኪ ክብር ሁላችንም ለእግዚአብሔር። ለምን ያክል ጊዜ ነበር በዚህ ህመም የቆየሽው?
የታመምኩት እንዲህ የሆንኩት ወር አመት ከአንድ ወር፣ አመት ከአንድ ወር ነው። ከዚህ አሁን ይኸው ከአንድ ወሩ ደግሞ የኛው 3 ሳምንቱ ስመረመር ደግሞ ደህና ሆንኩኝ። ግን ኦፕራሲዮን የሆንኩት ወር ነው፣ አመት ነው፣ አንድ አመት።
አሁን ኦፕራሲዮን ከሆንሽ በኋላ ነው ሕክምናውን ከጸሎት በኋላ ነው ሕክምናውን የታየሽው፣ check የተደረግሽው?
አዎ፣ ከጸሎት በኋላ ነው። እንደገና ስመረመር normal ተባልኩኝ። እግዚአብሔር ደረሰልኝ። አሜን፣ ሃሌሉያ። ኢየሱስ ያድናል። አሜን፣ ሃሌሉያ።
እስኪ ክብር ሁላችንም ለእግዚአብሔር አምጡ። ምክንያቱም መፍትሄ የሌለው ነገር ነው እግዚአብሔር መፍትሄን ያመጣው። ሁላችሁም ክብር ለእግዚአብሔር። የእግዚአብሔር የአምላካችን ስም የተባረከ ይሁን። ጡትሽ ተቆርጦ ትሞቻለሽ፣ ተስፋ የለሽም፣ በቃ ከእንግዲህ የመኖር እድሉ የሞተ ነው ተብለሽ ነው እግዚአብሔር በመንገድ ጣልቃ ገብቶ ይህን ያደረገልሽ። ይህን ታላቅ ጌታ ምን ትይዋለሽ?
እኔ ጌታውን ምን እላለሁ? ወርቅ ሜት አልሰጠውም። ክብር ምስጋና በዙፋኑ ላይ ይሞላ። ኢየሱስ ክርስቶስ ይከበር፣ ይከበር፣ ይከበር። ሌላ የምለው ነገር ቃላቶች ያጥሩኛል። የእግዚአብሔር ሰው ነቢዩ ኤርምያስን ደግሞ በሱ ውስጥ ሆኖ የሰራው ለዓለም መድኃኒት የሆነውን ዘመኑን ይባርከው።
ክብር እስኪ ለእግዚአብሔር እናምጣ። ክብር ለእግዚአብሔር፣ ክብር ለእግዚአብሔር። ከካንሰር ከጡት ካንሰር የፈወሳትን ክብር ለእግዚአብሔር እናምጣ። እስኪ አምጡ ለእግዚአብሔር ክብር። እግዚአብሔር አምላካችን ስም የተባረከ ይሁን። አንቺ
ስሜ ሙሉ አዳሙ ይባላለሁ። የመጣው ከሆሮ ጉድሩ ወለጋ ሻምቡ ከተማ ነው። እኔ እግዚአብሔር እዚህ ለዛሬ አደርሶኝ የእሱን ዝናንና የእሱን ክብር እንድናገር የረዳኝ አምላክ ስሙ ይከበር፣ በዙፋኑ ላይ ክብር ይስፋ። እኔ ዛሬ እዚህ የመጣሁበት ምክንያት ባለፈው ታቻምና ልጄ ታማብኝ ይዤ መጥቼ እዚህ ጳውሎስ ሆስፒታል ይዤ መጥቼ እሷን አሳይቼ ለራሴ እንዲሁ ለማየት ስታይ ጳውሎስ አንቺ የጡት ካንሰር አለብሽ አሉኝና አልጋ ያዢ አሉኝ። ከዛ ወዲህ እኔ እንዴት እንዲህ ይሆናል? እኔ ደህና ነኝ። የሰውን ደም ለእኔ አድርጋችሁ ነው እንዴት የጡት ካንሰር፣ እኔ ሳመኝ እንዴት የጡት ካንሰር ይሆናል? እኔ ኦፕራሲዮን አልሆንም እገባለሁ ብዬ አልቅሼ ወጣው። እዛ አንድ ነርስ ነበረች። እሷ ወሰደችኝና ወደ ቢሮዋ አረጋግታኝ፣ አይ እዚህ እንዲህ ከሆነ፣ እዚህ የማታምኚ ከሆነ ሌላ ቦታ ገንዘብ ካለሽ ትሄጃለሽ አለችኝ። አዎ ሄዳለሁ አልኩኝ። ከዛ ውጤቴን ይዤ ምንም አላልኩም፣ አልጋም አልይዝም አልኩኝና ከዛ ወጣው። ወደ ሜክሲኮ ታች ሄድኩኝ። ወደ ዩናይትድ ቪዥን የሚባለው ስፔሻሊስቶች ጋር እዛ ሄድኩኝና እንደገና አዲስ ተመረመርኩ። እዛም አዲስ ስመረመር ውጤቴ የዚህኛውን አላሳየውም። እዛም ስመረመር እንደዚህ ያሉኝ፣ አይ ከቻልሽ የሞቱማን ካልቻልሽ ደግሞ በግል ሂጂና ታከሚ፣ ኦፕራሲዮን ትሆኛለሽ አሉኝ። እሺ ብዬ ወጣው። እሱንም አላመንኩም። አሁንም በሶስተኛው ግል ሄድኩኝ። ግል ሄድኩኝና ተመረመርኩ። አሁንም ሌላ አዲስ ሶስተኛው ስመረመር አሁንም እንደዚሁ አሉኝ። አይ የእግዚአብሔር ፍቃድ ከሆነ ይሁን፣ እኔ አላሰብኩበትም። እኔ ደግሞ አንድ ልጅ ነበረች የማትሰማ የማትናገር፣ እሷን ይዤ ነው የምመላለሰው። የእሷ አምላክ ከፈቀደ፣ እሷ የሚያይ ጌታ ለእሷ ካለ ሕይወቴን ያተርፍልኝ፣ ካላለ ደግሞ እንደፈለገ ያርገኝ ብዬ ልጅቷን ነው ይዤ መጣሁ። እኔ ብቸኛ ነኝ፣ ሰውም የለኝም። እግዚአብሔር እንደፈለግከኝ አርገኝ ብዬ ገባሁበት። እዛው ግል ወደ አስኮ እዛው ኦፕራሲዮን ሆንኩኝ። ከዛ በሳምንቱ ወደ ጥቁር አንበሳ ውጤቴን ይዤ ሄድኩኝ። እዛ ኦፕራሲዮን ከሆንኩኝ ወዲህ እነሱ ደግሞ ከዛ በየሶስት ሳምንቱ ኬሞ እንድትወስጂ ያሉኝ። ኬሞ እየተመላለስኩ እየወሰድኩ ደሜ እየታየ አንዴ ወደ ታች ይላሉ፣ ነጭ ደም ሴልሽ የለም ይላሉ። ስንት መርፌ በዛኛው ኬሞ ላይ ስንት መርፌ ይወጋለሁ። በዛ መሀል እኔ በመሀል ሞትኩኝ። እህል አልበላም። እንዲህ እያልኩኝ 3 ወር ሙሉ ተሰቃየው። እንዲህ እያልኩኝ አራት ኬሞ ወሰድኩኝ። በመጨረሻ ባለፈው በታህሳስ 26 Jesus TV እያየው ለመላው ህብረተሰቡ ሲተላለፍ የካንሰር ታማሚዎችን ለ5000 የሚለው ስሰማ 25 ከክፍለ ሀገር ተነስቼ ወጣው። እዚህ መጥቼ ተመዘገብኩ። ወረቀቴን ይዤ መጣው። ከዛ ተጸለየልኝ፣ ከብዙ እስራቶች ተፈታው። ከዛ ከተጸለየልኝ ወዲህ ደግሞ ተመልሼ ወደዛ ወደ ጥቁር አንበሳ ሄድኩኝ። ጥቁር አንበሳ ስሄድ አሁን ደግሞ ውጤቴን ደሜን እንደገና ልመረመር፣ እኔስ እግዚአብሔር ፈውሶኛል ስላቸው፣ አይ አንቺማ ሌላ ምርመራ ደም አያስፈልግሽም ክትትል እንጂ አሉኝ። እሺ ብዬ መድኃኒቱን ወስጄ ገባው። ወደ አገር ቤት ገባው። ባለፈው የነገው ሳምንት መጣው። ጥቁር አንበሳ ሄድኩኝ። ሄጄ አሁንም ምርመራ፣ ደም ምርመራ፣ ሙሉ ምርመራ ይፈልጋለሁ። እኔ ውጤቱን checkup ኡን ሲሆን ደም አሁን ደግሞ ለራሴን ለማወቅ እመረመራለሁ ስላቸው አይ አያስፈልግሽም አሉኝ። አሁን የአንድ ሀገር ዶክተር ነበረ። እሱን ለመንኩኝና እሱ በዶክተርነት በካንሰር ላይ ህመምተኞች ጋር ነው የሚሰራው። እሱን ለመንኩኝ፣ እሱ ጻፈልኝ። ሌሎቹም እምቢ አሉኝ። ተመረመርኩ። ወደ ከሰኞ ወደ ሮብ አሉኝ፣ ከሮብ እስከ አርብ አሉኝ። እሺ ብዬ ወደ ናሰፍቼ እየተመላለስኩ እየተመላለስኩ ደሜ ከዛው ነፃ ነው አሉኝ። በፊት ኩላሊት ኢንፌክሽንም ነበረሽ አሉኝ። ጨጓራሽም ያምሻል አሉኝ። ስንት process ነበረ። ከዛ ሁሉንም ታየው፣ ከ CT scan ተነሳው። በቃ እግዚአብሔር ሁሉም normal ነው አሉኝ። እንዴት ነው አሁን መድኃኒቱን ላቁም፣ እንዴት ነው ላድርገው ዶክተር ብላቸው፣ አይ መድኃኒቱን አታቆምም፣ ይሄ መድኃኒቱን ትወስጃለሽ ግን normal ነሽ አለኝ። እሺ ብዬ ወረቀቱን ይዤ ወጣሁ። እኔ እግዚአብሔር ፈውሶኛል። ቅድም ከዚህ ከተጸለየልኝ ወዲህ እኔ አንድ ቀንም ታምሜም አላውቅም። ድሮ የሚያስጨንቀኝ ብዙ ነገር ነበረ። ከዚህ እንደገባው ገና እንደተወለደው ልጅ ነው የሆንኩኝ። ገና እግዚአብሔር ክብሩ ይስፋ። ከዛ በኋላ ሄድኩኝና እነሱንም ውጤት ይኸው ይዤ፣ የእነሱ ነው ይሄ እንዳለ፣ የእነሱንም ውጤት ይዤ እንደገና ይሄ የደሙ ነው፣ ይሄ የሙሉ ምርመራ ነው። ሄድኩኝና የእነሱን ውጤት ይዤ ሌላውን ደግሞ በፊት መጀመሪያ የሆንኩበት ኦፕራሲዮን እዛ ሄድኩኝ። እዛ ሄድኩኝና እንደገና ሙሉ ምርመራ ገባሁ ነው። ከዛ ስመረመር እነሱም ደምሽ normal ነው አሉኝ። እዛ እግዚአብሔር ክብሩን ጠቅልሎ ይውሰድ።
እኔ ሰው አይደለም፣ ከዶክተሮች ዶክተር በላይ የሆነ ኢየሱስ ክርስቶስ አዳኝ ነው። ለእኔ ኢየሱስ ክርስቶስ እምባዬን አብሶልኛል። ለእኔ ኢየሱስ ክርስቶስ ከጠፋሁት ከሞት ትንቢያ ያነሳኝ ጌታ ነው። ክብር ለሱ ይሁን። ለዚህ እኔ እግዚአብሔርን አመሰግናለሁ። አሁንም ከዛ ወዲህ ወረቀቴን ያዝኩኝና ምንም ድሮም ግን ይተማመናለሁ፣ ውስጤ ደህና ነው። ግን ባላይም ባለ ዶክተር ባልሆንም ከዶክተሮች ዶክተር በላይ የሆነ ኢየሱስ እኔን ፈውሶኛል፣ በእጁ ዳስሶኛል። ስለዚህ እግዚአብሔርን እጅግ እጅግ አድርጌ አመሰግናለሁ። እኔ በዚህ ይሄ ቀላል ይመስላል። የጡት ካንሰር ሲባል ሌላ በሽታ ሌላ ነው። የጡት የተቆረጠው ሰው ከኔ እስከ ዛሬ ትቆያለች ያለ ሰው የለም። እኔ ዛሬ ነው ነገ ነው የምትሞት እያሉኝ እየጠበቁኝ፣ እግዚአብሔር ግን ለክብሩ አቆመኝ። ምስጋና ክብሩ ለሱ ይሁን፣ ውዳሴው ለሱ ይሁን። እግዚአብሔርን እጅግ እጅግ አድርጌ አመሰግናለሁ። እግዚአብሔርን ሰው ዘመናቸውን ይባረክ፣ ትዳራቸው ይባረክ፣ ከዚህ በላይ ጸጋውን ያብዛላቸው። ስለዚህ እግዚአብሔርን እጅግ አድርጌ አመሰግናለሁ። ከዚህ በሽታ መዳን ማለት ለሌላ ለማውቀው እንቆቅልሽ ነው፣ ግን ለኔ እግዚአብሔር ምስጋናው ይሁን፣ ክብሩ ይስፋ። ኢየሱስን እጅግ አድርጌ አመሰግናለሁ። እኔ ለዚህ ያበቃኝ ጌታ ክብርና ምስጋና ይሁንለት። ይሄን ነው የምንለው።